በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱሳን ሕፃናተ ቤተልሔም እና አባ ሊባኖስ ዘመጣዕ ዓመታዊ የዕረፍት በዓል በሰላም አደረሳችሁ። ሕፃናተ ቤተልሔም በሮሙ ቄሳር በአውግስጦስ ዘመን ሰው ሁሉ ይቆጠር ዘንድ አዋጅ ወጥቷልና እመብርሃን ማርያም ከቅዱሳን ዘመዶቿ ዮሴፍና ሰሎሜ ጋር ወደ አባቷ ዳዊት ከተማ ወደ ቤተልሔም ሄደች። በዚያም ሳሉ የምትወልድበት ጊዜ ቢደርስ በፍጹም ድንግልና እንደጸነሰችው ሁሉ በፍጹም ድንግልና ወለደችው። ኢሳይያስ ምዕራፍ 7 ቁጥር 14 ላይ፣ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ። ተፈትሆም አላገኛትም፣ ልማደ አንስትም አልጎበኛትም፣ ምጥም አልነበረባትም። በጊዜውም በምስራቅ የፋርስ የባቢሎንና የሳባ ነገስታት አስቀድሞ ከበለዓም በኋላም ከዘርደሽት በተረዱት መሰረት ኮከቡን በማየታቸው ታጥቀው ተነሱ። ከምስራቅ አፍሪካና ከእስያም በተመሳሳይ ኮከቡን በማየታቸው 12 ነገስታት በየግላቸው 10,000 ሰራዊትን እየያዙ ድንግልና ንጉሥ ልጇን ፍለጋ ወጡ። 12ቱ ነገስታት ከነሰራዊታቸው ሲሄዱ ስንቃቸው በማለቁ 9 ነገስታት ተስፋ ቆርጠው ተመለሱ። ሶስቱ ግን በፍጹም ጥብዓት ከ30,000 ሰራዊት ጋር በኮከብ እየተመሩ ኢየሩሳሌም ደረሱ። እነዚህም መሊኩ ኢትዮጵያ የሳባ ንግስት ተወላጅ በዲዳስፋና መኖሲያ ማንቱሲማር ደግሞ የፋርስና የባቢሎን ነገስታት ናቸው። ወደ ኢየሩሳሌም ሲደርሱም ሄሮድስና ሰራዊቱ ታወኩ። እነርሱ ግን የቤተልሔምን ዜና ከጠየቁ በኋላ በጎል ድንግል ማርያምን፣ ክርስቶስን፣ ዮሴፍና ሰሎሜን አገኙ። ለ2 ዓመታት እነርሱን ፍለጋ ደክመዋል፣ ተንከራተዋልና ደስታቸው ወሰን አጣ። በእመቤታችንና በልጇ ፊት በደስታ ዘለሉ። አንፍራጹ ሰብአ ሰገል እንዲል ወርቁን፣ ዕጣኑን፣ ከርቤውንም ገብረው በግንባራቸው በፊቱ ሰገዱ። ሶስት ጊዜም እየወጡ እየገቡ ቢመለከቱት በኪነ ጥበቡ አንዴ እንደ ሕፃን፣ በሁለተኛው እንደ ወጣት፣ በሶስተኛው እንደ አረጋዊ ሆኖ ታይቷቸው ፈጽመው አድንቀዋል። ወደ ሀገራቸው ሲመለሱም ወአስጠንቆትሙ ህብስተ ሰገም እንዲል የገብስ ዳቦ ጋግራ ድንግል ሰጠቻቸው። እነርሱም ይህንን እየተመገቡ የ2 ዓመቱን መንገድ በ4 ቀን ሲጨርሱ ዳቦውን ግን ያ ሁሉ ሺህ ሰው ተመግቦት አላለቀም። ተአምራትንም ሰርቷል። ሰብአ ሰገል ቅዱስ መልአክ እንደነገራቸው በሄሮድስ ዘንድ ሳይሆን በሌላ ጎዳና ተጉዘው ሀገራቸው መግባታቸውን ንጉሥ ሰማ። እንደዘበቱበት ሲያውቅም የሚያደርገው ጠፍቶበት ወደ ቤቱ ገባ። በሕሊናው የሚመላለሰው አንድ ነገር ብቻ ነበር። የአይሁድ ንጉሥ የተባለውን እርሱስ የሰማይና ምድር ሁሉ ንጉሥ ነው፣ እንዴት ሊያጠፋው እንደሚችል ያስብ ነበር። በዚያች ሰዓትም ሰይጣን በሰው ተመስሎ ወደ እርሱ ቀረበ። ሕፃኑን እንዴት ሊገድለው እንደሚችል ነግሮት በዓለም ታይቶ የማይታወቀውን ጭካኔ አስተማረው። እርጉም ሄሮድስም ሰራዊቱን ጠርቶ አዋጅ ንገሩልኝ አላቸው። እነርሱም በቤተልሔምና በአውራጃ በይሁዳ የምትገኙ እናቶች አውግስጦስ ቄሳር ሕፃናትን በማርና በወተት አሳድገህ ለሹመት አብቃልኝ፣ ለእናቶቻቸውም ወርቅና ብር ስጥልኝ ስላለ 2 ዓመትና ከዚያ በታች የሆናቸውን ሕፃናት ሁሉ አምጡ እያሉ አዋጁን ነገሩ። የቤተልሔምና የአካባቢዋ እናቶችም ያላቸው አንድም ሁለትም እየያዙ የሌላቸው ደግሞ እየተዋሱ ወደ ሄሮድስ ዘንድ ይዘዋቸው መጡ። ያን ጊዜ አውሬው ሄሮድስ እናቶችን በአንድ ቦታ እንዲታጎሩ አድርጎ ሕፃናቱን በወታደሮች አሳፍሶ ወደ ተራራ አወጣቸው። በስፍራውም ተወዳዳሪ በሌለው ጭካኔ ለ1200 ወታደሮች አሳልፎ ሕፃናቱን አሳረዳቸው። ሰይፍ የበላቸው የቤተልሔም ሕፃናት ቁጥርም 144,000 ሆነ። የሕፃናቱ ደግሞ ከተራራው እንደ ጎርፍ ወረደ። የሕፃናቱ ደም ከተራራው እንደ ጎርፍ ወረደ። የእናቶች የጡት ወተትም በመሬት ላይ ይፈስ ነበርና ተቀላቀለ። የቤተልሔም እናቶች አንጀታቸው በእጥፉ ተቆረጠ። ታላቅ ሰቆቃም አካባቢው ሞላው፣ ዋይታም ሆነ። ወንጌላዊ ቅዱስ ማቴዎስ እንዳለው ነቢዩ ኤርምያስ የተናገረው ትንቢት ተፈጸመ። ራሔል ስለ ልጆቿ አለቀሰች፣ የሉምና መጽናናት አልቻለችም። ማቴዎስ ምዕራፍ 2 ቁጥር 18 እና ኤርምያስ ምዕራፍ 31 ቁጥር 15 ላይ። ሰይጣን ግን ዓላማው እንዳልተሳካና ድንግልና አምላክ ልጇ መሸሻቸውን ሲያውቅ ይህንኑ ለሄሮድስ ሽክ አለው። ስለዚህም ንግሥተ አርያም ድንግል ማርያምና ወልደ አምላክ ልጇ በስደት ለ3 ዓመት ከ6 ወር ተንገላቱ። እንደገናም ክፉ ሰዎች መጥተው ለሄሮድስ አሉት፣ አንተ የምትሻው በዘካርያስ ቤት አለና ግደለው። ሄሮድስም ወታደሮችን ልኮ ሕፃኑን ቅዱስ ዮሐንስን ቢያጣው ደጉን ነቢዩን አረጋዊ ዘካርያስን በቤተ መቅደስ መካከል ገድሎታል። በጊዜው የሚፈርድ እግዚአብሔርም ስለ ሕፃናቱ ደም ተበቅሎ ሄሮድስን አጠፋው፣ ወደ እመቀመቃትም አወረደው። 144,000 ንጹሐን ሕፃናት ግን ስልጣነ ሰማይ ተሰጣቸው። ከእነርሱም በቀር ማንም በማያውቀው ምስጢርና ዜማ ፈጣሪያቸውን ይሰልሱትና ይቀድሱት ዘንድም አደላቸው። ራእይ 14:1። አባ ሕርያቆስ በሃዳፈ ነፍስ ድርሰቱ ያሰማአነ ቃለ መስናቁት ዘሕፃናት፣ የሕፃናትን የመሰንቆ ድምፅ ያሰማን እንዳለ ቅዳሴ ማርያም። እነዚህ 144,000 ንጹሐን ሕፃናት ዛሬ በሰማይ ለምእመናን ምሕረትን ለጨካኞች ፍርድን ይለምናሉ። በፍርድ ቀንም በጌታ ፊት በክብር ቅንዋቶችን ይዘው ይመጣሉ። ክብራቸው ታላቅ ነውና ለቅዱሳን ሕፃናት ምስጋና ይሁን፣ አሜን ለዘላለሙ። አባ ሊባኖስ ዘመጣእ። በሀገራችን እጅግ ዝነኛ ከሆኑ ቅዱሳን አንዱ አባ ሊባኖስ ናቸው። እርሳቸው እንደ ተስዓቱ ዘጠኙ ቅዱሳን አቡነ ገብረ መንፈስ ቅዱስ ሁሉ ከውጭ ሀገር የመጡ ናቸው። የነበሩበት ዘመንም በአምስተኛው ክፍለ ዘመን በመጨረሻ ስድስተኛው መቶ ክፍለ ዘመን ውስጥ ነው። ጻድቁ አባ ሊባኖስን አባ መጣ እያሉ መጥራት የተለመደ ነው። መጣእ ማለት ኤርትራ ውስጥ የሚገኝና ጻድቁ በተጋድሏቸው የቀደሱት ቦታ ነው። ጥንተ ታሪካቸውስ እንደምን ነው ቢሉ አባ ሊባኖስ ትውልዳቸው ከሮም ታላላቅ ሰዎች ነው። አባታቸው አብርሃም፣ እናታቸው ደግሞ ንግስት ይባላሉ። በብስራተ መላእክት ተጸንሰው ስለተወለዱ ስማቸውን በዚያው ሊባኖስ ተብሏል። ሊባኖስ እመብርሃን የተወለደችበት ቅዱስ ስፍራ ሲሆን በጥሬ ትርጉሙ ደጋ ማለት ነው። ምስጢራዊ ትርጉሙ ግን ለጻድቅነት ያገለግላል። አባ ሊባኖስ በሀገራቸው ሮም ከወላጆቻቸው ጋር አድገው ለአካለ መጠን ሲደርሱ ከወደ ቁስጥንጥንያ ሸጋ ብላቴና አጭተው አጋቧቸው። ወጣቱ አባ ሊባኖስ ግን ማታ ወደ ጫጉላ አልገባም ብለው እምቢ አሉ። ለዚያች ሌሊት ብቻ ከአባታቸው ጋር እንዲያድሩ ተፈቀደላቸው። መጽሐፍትን የተማሩ ነበሩና በሌሊት ምን እንደሚያደርጉ ሲያወጡ ሲያወርዱ ቅዱስ መልአክ ከሰማይ ወርዶ ሶስት ጊዜ ሊባኖስ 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 ብሎ ጠራቸው። እነሆ ጌታ ሆይ ቢሉት ከአባታቸው ጎን ነጥሎ እያጫወተ ሳይታወቃቸው ከሮም ግብጽ ገዳም ዳውናስ አደረሳቸው። በጊዜው ታላቁ ኮከብ ቅዱስ ጳኩሚስ ነበር። አባ ሊባኖስን አስተምሮ አመነኮሳቸው። በዓትም ለየላቸው። በዚያ ለተወሰነ ጊዜ እንደቆዩም ቅዱስ መልአክ መጥቶ ለዘላለም መጠለያህ በዚያ ነውና ወደ ኢትዮጵያ ሂድ አላቸው። እየመራም ከግብጽ አክሱም አደረሳቸው። አባ ሊባኖስም በዚያ ሰዓትም ወቅረው ይጸልዩ ጀመር። ጥቂት ቆይተውም ለስብከተ ወንጌል ተሰማሩ። በተለይ በስድስተኛው መቶ ክፍለ ዘመን በስብከት ከአክሱም ሸዋ ገራሪያ ደርሰዋል። ተመልሰው ወደ አክሱም ሄደው ጸበልን አፍልቀው ነበርና ድውያንን ፈወሱ፣ ሙትንም አስነሱ። በዚህ የቀኑት አካባቢውን ሰዎች ግን ምትሃተኛ ነህ ብለው አባረሯቸው። ጻድቁም ዶርቃ በምትባል ቦታ ለ3 ዓመት ሲኖሩ በአክሱም ዝናብ አልዘንብ አለ። ጥፋታቸው የገባቸው የአክሱም ካህናት ወደ ጻድቁ ሄደው ይማሩን ቢሏቸው ዘንቦላቸዋል። አባ ሊባኖስ ግን ወደ ሸዋ ተመልሰው በደብረ አስቦ ለመኖር ቢሞክሩ አልተሳካም። ስሙ የአንተ ማደሪያነቱ ግን የቅዱስ ተክለ ሃይማኖት ነውና ወደ መጣ ሂድ አላቸው መልአኩ። እርሳቸውም ወደ መጣ ኤርትራ ወርደው ታላቅ ገዳም አነጹ። ጸበሎችም አፈለቁ። ብዙ እርድአትንም አፈሩ። በዚያም በቅድስናና በገቢረ ተአምራት ኑረው ጥር 3 ቀን በ140 ዓመታቸው አርፈዋል። የላሊበላውን ቤተ አባ ሊባኖስን ጨምሮ በርካታ አብያተ መቃድስ በሀገራችን አሏቸው። የሕፃናትና የጻድቁ አምላክ እኛን ይማረን፣ ከበረከታቸው ያሳትፈን። ጥር 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ 144,000 የቅዱሳን ሕፃናት፣ ሁለተኛ አባ ሊባኖስ ዘጣዕም ዘመጣእ፣ አባ አሞን መስተጋድል። ወርሃዊ በዓላት፦ በዓታ ለእግዝእትነ ማርያም ድንግል፣ ሁለተኛ ቅዱሳን ኢያቄም ወሐና፣ ሶስተኛ ቅዱሳን ካህናት ዘካርያስና ሰምዖን፣ አባ ሊባኖስ ዘመጣእ፣ አቡነ ዜና ማርቆስ፣ ቅዱስ ቄርሎስ አምደ ሃይማኖት፣ አቡነ መድኃኒነ እግዚእ ጻድቅ። አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር። ከእርሱም ጋር ስሙን የአባቱ ስም የመንፈስ ቅዱስም ስም በግንባራቸው የተጻፈላቸው 144,000 ነበሩ። ደርዳሪዎችም በገና እንደሚደረድሩ ያለ ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶችና በሊቃነ ሊቃውንቱ ፊት አዲስ ምስጋና አመሰገኑ። ከምድር ከተዋጁት ከ144,000 በቀር ያንን ቅኔ ሊማር ለማንም አልተቻለውም። ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸውና። አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ወስብሐት ለእግዚአብሔር።